አገባሻለሁ አለኝ ማለት ነው። ደነገጥኩ በጣም።
በአንድ ቀን?
እራት ልጋብዝሽ ብሎ ወስዶ ኪሴ ባዶ ሆኗል። ገንዘብ አለሽ አለኝ ማለት ነው። ጻድቃኔ ማርያም ሄጄ ልጠይቃት እመቤቴን አልኩት።
በጸሎት የተጀመረ እጮኝነት መቼም አይፈርስም።
ቀለበታችሁ ቀን ምንድን ነው ብትለኝ 1 ኪሎ ስጋ ነች፣ አልጫና ቀይ ወጥ ተሰራች።
ማርያም ማርያም አልሽ፣ ጭንቅ ሁሉ ታለፈ፣ ወንድ ልጅ ታቀፍሽ።
በጣም።
7 ዓመት ነበር ትኖሪያለሽ የተባልሽው፣ ሌላ 10 ዓመት ጨመረና 17 ዓመት ሆነ። እሰይ ስለቴ ሰመረ፣ እሰይ ስለቴ
ሰመረ፣ እሰይ ስለቴ።
በመጀመሪያ እንኳን ደህና መጣሽ።
አመሰግናለሁ ዳሬ።
እስኪ ከስምሽ እንጀምር፣ ለተመልካቾቻችንም ራስሽን እስኪ በደንብ አስታውቂልን።
ፍቅር ሰው በላይ እባላለሁ።
የት ተወለድሽ? የልጅነት አስተዳደግሽ እንዴት ነበር? እስኪ አጫውችን።
ተወልጄ ያደግኩት ሰሜን ሸዋ ላይ መርሃ ቤቴ በሚባል ወረዳ አነስተኛ ከተማ በሆነች አለም ከተማ በምትባል እዛ ነው ትውልዴ፣ እድገቴም እዛ ነው። ትምህርቴን እስከምጨርስ የልጅነት ህይወቴ አብዛኛውን በዛ ነው ያለፈው ማለት ነው። ከቤት ትንሽ ለየት ያለ ባህሪ ነበረኝ። ነገሮችን በፍጥነት የመረዳት፣ በህፃነታችን የተለያዩ ሰዎች ዘመድ አዝማድ ከሚያዩኝ ያቺ ፈጣኗ ልጅ እንደዚህ አይነት በጣም ፈጣን ተማሪ እንደነበርኩ፣ ለምሳሌ ትምህርትም ስጨርስ ከታላቅ እህቴ ጋር እኩል ነው የጨረስኩትና ጭምትነት ታላቄ ላይ በጣም ነበራት። ከነሱ ወጣ ያለ ባህሪ ነበረኝ። በጣም ተግባቢ ነኝ። በጣምም አነብ ነበረ። እኔን ሰው ሲያስታውስ የሚያስታውሱት የሆነ የማነባቸውን የምነግራቸው ልጅነቴ ላይ ማለት ነው። እና በጣም እሱ እንደ ሽልማት ነበረ። እንደውም ትዝ ይለኛል ከሙታኖች መንደር ወደ ሔዋን ከተማ የምትል መጽሐፍ አስታውሷል። በጣም ተነክቼ ለምን አላቆም ያንን ስርዓት እና በጣም ህፃን ሆኜ እዛ character ውስጥ ገብቼ በቃ ያቺ ደራሲው የደረሳት በጣም ያዘነች ድሃ ጎስቋላ የጭሰኛ ሚስት እስካሁን ውስጥ ያለች ሰው መሆን የሚባል ባል ያላት በጣም ህፃን ሆኜ ነው።
ስንት ዓመት ይሆንሻል? ለምሳሌ?
እናቴ ትነግረኝ ነበረ። አንቺ የተወለድሽው ታሪካዊ ቀን ላይ ነው ትለኛለች። በ1975 ሚያዝያ 28 የጸሎተ ሐሙስ ዕለት ከቀኑ 11 ሰዓት ነው የተወለድሽው። ስትወለጅም ስምሽን የሚያወጡልሽ አያትሽ ናቸው ፍቅር ሰው ብለው። ለምንድን ነው እንደዚያ ያሉት? በጣም ጸብ ነበር አሉ፣ የሆነ የዘመድ አዝማድ ማለት ነው። እና ሁለት ሶስት ጊዜ ለእርቅ እየተቀመጡ ያ ነገር ይከሽፋል። ከዛ በዛ ቀን በጸሎት ሐሙስ ቀን እኔ በተወለድኩበት ቀን ሙሉ ቀን ሲጨቃጨቁ ውሎ እርቅ ሆነ እና ዓለም እኮ ወለደች ሲባል በቃ ፍቅር ሰው በሏት ብለው አያቴ ናቸው ያወጡልኝ። እና ሶስተኛ ክፍል ምናምን ሆኜ በቃ የማንበቡ skill የመጣው ማለት ነው። እና በስራ አገልግሎትም ከሌሎቹ በበለጠ ሁኔታ ነው የምሰራው። ለምን እኛ በጣም መንፈሳዊ ማንነት ያለው አባትን ያሳደገን በፊት የነበረውን ህይወት ይነግረናል። እኛ ከመወለዳችን በፊት የነበረውን ጥሩ ያልሆነ ልምዱን እቤት ላይ ያስተምረናል። እኛን ሲያሳድገን ግን ያለው ምንድን ነው? በጣም ቆርበው በ1985 ዓመተ ምህረት ወደ ንስሐ ህይወት ተመልሶ በቃ በመንፈሳዊ አገልግሎት በነበረበት ስለሆነ ቤት ውስጥ everyday ትምህርት አለ፣ ወንጌል አለ፣ ቤተክርስቲያን ላይ ይሰብካል አባታችን፣ ያገለግላል። ቤት ላይም ግን በቃ daily ለነገ ፕሮግራም አድርጎ የትኛውም ብሉይ ኪዳን ላይና አዲስ ኪዳን ላይ ያሉ ታሪኮች ዛሬ ላይ ስሰማ ልጅነት ሆኜ የማውቃቸው ናቸው። እና በደንብ ያስተምረናል። በደንብ ዝግጅት ይደረጋል። የሆነ ጭንቀት ከመጣ በቤታችን ምህላ ይደረጋል።
በጣም ደስ ይላል። ከፍተኛ ትምህርት ህይወትሽ እንዴት ነበረ? እንዴት ነው የተማርሽው?
ከፍተኛ ህይወት ላይ ከመምጣቴ በፊት high school ላይ ስመጣ እኔ ላይ የሆነ ባህሪ መጣ። በህልም የሚያስጨንቀኝ ነገር ይሄ ነው የማልለው፣ አብዛኛው በሚያስጨንቅ መንገድ ነው።
ምን አይነት?
94 ነው ትምህርት የጨረስነው እና 12ኛ ክፍል ልፈተን እንግዲህ ዝግጅት በምናደርግበት ሰዓት ይሄ የሚያስጨንቀው እኔን ወደኋላ የሚጎትተው ነገር እየጨመረ መጣ። ማትሪክ ልፈተን sheet ኡ ላይ ልብስ ያደርግብኛል በህልሜ ማለት ነው። ከዛን ተጨናነኩ። በቃ እኔ አይመጣልኝም ማለት ነው ውጤት። ቤተሰብም ያጽናናኛል። በቃ ፍቅር አትጨናነቂ፣ ምንም ችግር የለውም እግዚአብሔር ያለው ነው የሚሆነው ምናምን ይለኛል አባቴም። ለማንኛውም ማትሪክ መጣ። ማትሪክ ሲመጣ 2.6 ነው ውጤትሽ ብለው ሲሰጡኝ አለቀስኩ። በቃ ቤቱን በጠበጥኩት።
ወዴት ሄድሽ ከዛ?
ከዛ ምን ሆነ መሰለ፣ በወቅቱ 2.6 ለመምህራን ኮሌጅ የሚያስገባ ውጤት ነበረ። ጎንደር ጠራን ማለት ነው። እዛ ከመሄደ በፊት ግን ምን ሆነ መሰለ፣ ክረምት ላይ እህታችን ታገባ ነበር እና ለዛ ሰርግ ሂዱና አልባሳትም ግዙ ተብለን ደብረ ብርሃን መጣሁ ወደ ጎንደር ከመሄደ በፊትና ታመምኩ ማለት ነው። ኃይለኛ ህመም እስከምንጠራ እስከ ታህሳስ ምግብ አልበላም፣ ይሄ ነው የማይባል ስቃይ ሰፈር አደረግኩኝ። መጨረሻ ላይ ግን ጎንደር ጠራን፣ ሄድኩ ማለት ነው ለመምህራን ኮሌጅ ትምህርት ማለት ነው።
እንዴት ነበረ የኮሌጅ ቆይታሽ?
ክረምት ላይ በሚያመኝ ሰዓት እናቴንም ሳርስ ጥርስ ማፋጨት መጣብኝ። ያንን ደግሞ አባቴ ነው ለመጀመሪያ ሌሊት የነገረኝ። ምንድን ነው እሱ ሳሎን ላይ ይተኛል፣ እናቴን እኔ እንዳርሳት በሙያም ከሌሎቹ የተሻሉ እጄንም የሚወደው የኔን ነበር አባቴ እና እናቴን በደንብ እንዳረሳ ከእናቴ ጎን ነበር ምተኛው።
ከዛን ሌሊት ላይ ለካ በጣም ጥርሴን ሳፋጭ ከሳሎን ከዋና ቤት ይመጣና ምንድነው እናትሽን የምትረብሻ ምናምን ሲለኝ ደነገጥኩ። ምንድነው ስል ጥርስሽን ያፋጭ እኔ ምን አውቃለሁ አባቴ ምናምን አልኩት። ከዛ ጥርስ እንደማፋጭ አወቅኩ ማለት ነው። ጎንደር ሄድኩ። ጎንደር ሄጄ dorm ላይ ትዝ ይለኛል ብዙ ሴቶች ናቸው ከኛ አካባቢ ሄድ ነው። Department ሲመርጡ ሰዎች የሚቀላቸውን ግማሹ ስፖርት ወይ አማርኛ ምናምን ሲሉ እኔ ባዮሎጂ መረጥኩ ማለት ነው። ከዛ dorm ላይ ሲያጠኑ ሌሊት ላይ እረብሻቸዋለሁ ይመስለኛል ጥርሴን እያፋጨሁ ስረብሻቸው ያም ያም ሲናገር ይሰማኝ ነበር። ትዝ ይለኛል አንድ ጊዜ ኪዳነ ምሕረት ላይ ሄጄ ሳለቅስ አንድ ልጅ ምን ሆነሽ ነው አለ መጥቶ። ከፍቶኝ ነው አልኩት። ምንድን ነው የከፋሽ ሲለኝ dorm ላይ እየረበሽኳቸው እንደዚህ እንደዚህ እያሉኝ ከፋኝ ስል ጻድቃኔ ማርያምን ታውቂያታለሽ አለ። የት ናት አልኩት። ሰሜን ሸዋ ነች ሲል እኔ ሰሜን ሸዋ ሰው ነኝ ግን አላቃትም ስለው እዛ ሂጂ አለኝ። እሺ አልኩኝ። ወደ ቤተሰብ መጣሁ።
ትምህርቱን ሳትጨርሱ በፊት
ሳንጨርስ የመጀመሪያ first year ተምረን ቤተሰብ መጣሁኝ። ያቺ ጥርስ ማፋጨቷ እንዳልኩ የማሳነስ ስሜት አላት።
የማሳነስ ስትይ ጓደኞችሽ ያገሉሽ ነበረ?
ሲነግሩኝ እነሱ ይነግሩኛል እንጂ አያገሉኝም። ሌሊት ላይ ግን መጥተው ይረብሹኛል። ሲያጠኑ ጥርሴን እንትን ስል በቃ ፍቅር ረበሽን አይነት ነው እንጂ የሚሉኝ ባለኝ social life አያገሉኝም። ቤተሰብ ጋር ክረምት መጥቼ አባቴን ጥርስ ማፋጨቶ ያ በፊት አንተ ያየኸው እናቴን ሳርስ እየረበሸኝ ነው፣ ጻድቃኔ ማርያም የምትባል አለች መሄድ እፈልጋለሁ አልኩት። አቅም የለኝም ልጄ አለኝ አባቴ። እሺ ብዬ የተወሰኑ ቀናቶች ሰነበትኩ። እኔና ወንድሜ መሬት ላይ እዛ ፍራሹ ላይ እንተኛለን። ክረምት ነው። አንድ ሌሊት ላይ ምን ሆነ መሰለ፣ አጠር ያለ እንደ ቢጃማ ቀሚሶች ማለት ነው ለብሼ ድመት እናታችን ማሳደግ ጀመረች። እኔ ደግሞ እንስሳት አልወድም። ለምን አያቶቻችን ተማሪ ሆኜ ሁሌ ስላሴ ስላሴን ጥሪ ይደግሱ ነበረ። አያታችን በጣም ጠንካራ ሰራተኛ ነው እና ግቢያቸው ደስ ይላል እና ከጎናችን ያጎታችን ግቢ አለ። ውሻ ወልዳለች ብለው አራስ ውሻ ያችን ቡችላ ወድጄ እቅፍ ሳረጋት እናትየዋ እግሬን ትበላኛለች ማለት ዝንጥልጥልን ያደረገችኝ እና በጣም ረጅም ሕክምና አድርጌ ብዙ ተሰቃይቼ ልጅነቴ ላይ አጠባሳ ስላለኝ እንስሳት እንዳለ አልወድም እና ድመት እናታችን አሳድጋ check አደርጋለሁ ሁሌ ከታችኛው ቤት ወደ ሰርቪስ ሊሄድ ስል ድመቷ እናንተ ጋር ነች ያዟት። ለምን ሁለት ቀን ተኛውበት ትራስ ስር ቁጭ ብላ ኩር ስትል ይረብሸኛል። የዛን ቀን ግን ሌሊት ላይ ተኝቼ እግሬ ውስጥ በጣም ትልቅ የእውነቴን ነው የምነግርህ ተጠቅልሎ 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 ጭኔ ውስጥ ማለት ነው ተኝቶ እባቡ ጭኔና ጭኔ መካከል ነው ድመቷ ነች ነው በቃ አይምሮ ውስጥ የመጣው ነው።
ምን በህልምሽ ነው ወይስ በስመ አብ ወወልድ ወመንፈስ ቅዱስ።
በ reality በእውነት ነው፣ በእውነት ነው ይሄ የሆነው። እና 10 ሰዓት አልሆነም 9 ሰዓት ከምናምን ነው። ንቅት ስል ደንግጬ እንዲንቀጠቀጣለሁ። ቀስ ብዬ በትራስ በኩል ነው የምተኛው ብያለሁ። እጄን አውጥቼ እንዲህ ስነካ ድመቷ ካልገባኝ ብዬ ስል ገብታ ድምጿን ሰማኋት ማለት ነው።
Okay።
እንዲህ እየተንቀጠቀጥኩ ስናጠና lizard ምናምን እናያለን። ሰርቪስ ላይ ሙቀት ነው። ወፍራም ነገር እኛ አካባቢ ብዙ ሰው አየን ገደል የሚሉት እባብ ነው። እሱ ሊሆን እንደሚችል በትክክል ገመትኩኝና እጄን አውጥቼ በብርድ ልብስ ላይ እንደዚህ space ሰጥቼ ስነካው ከተኛበት ነው የቀሰቀስኩት። ከዛ ቀስ እያለ በጣም ወፍራም ነው በእውነት እየተተረተረ አልተተናኮለኝም እስከሚወጣ እጄ እንዲች ነው ያልኩለት። በዛ ውስጥ እየተተረተረ ሲወጣ እባቡ እንደሆነ አወቅኩት ማለት ነው።
አልነደፈሽም?
ምንም አልነደፈኝም። ልክ ሲወጣ ሲጨርስ እየተንቀጠቀጥኩ መጀመሪያ የነካው ጭኔን ነው። በጣም ዘግናኝ feeling ነበር የነበረው።
በጣም ከባድ ነው።
ሙቀት አለው። ከመውጣቱ በፊት ወንድሜን እባቡ ስለው አዎ ሰምቼዋለሁ ፍቅር አለኝ። እንግዲህ እሱም ደንግጦ ከጎኔ ነው የተኛው አይደል? እስከሚወጣ እየጠበቅን በፍርሃት ስሜት ማለት ነው። ወጥቶ ልክ እንደጨረሰ ታችኛው ቤት አንኳኳን ማለት ነው። እና እናቴ አባቴ ስል ምንድን ነው ደንግጦ ማለት ነው። እባቡ ስል አባቴ አላመነም። በወቅቱ በጣም ተቆጣኝ። ቅዠት ነው የመሰለው እሱ። ባትሪ አበራና ተፈለገ እባቡ ሲፈለግ ጠፋ። ጊዮርጊስ ቤተክርስቲያን ሄጄ በጣም አለቀስኩ። ስመለስ ግቢያችን ውስጥ ሰው ተተራምሷል። ምንድን ነው ምናምን ብዬ ስገባ እኔ የተኛሁበት ቦታ ሙቀት ሌሊት አግኝቶ የለ ያ እባብ መጥቶ ተጠቅልሎ ተኝቷል ማለት ነው። ከዛ በቃ ቀጠቀጡት። ከዛ በኋላ አባቴን አናገርኩት። በቃ እኔ መሄድ አለብኝ ጻድቃኔ ማርያም። በዚህ መካከል የአክስት ልጅ ነበረን እኛ ሰርቪስ ውስጥ በማድግበት ሰዓት በጣም የምወደው አክስቴ ልጅ ጋር ሄድኩ። ነገርኩት እንደዚህ እንደዚህ ስለው ብድግ አረገና 200 ብር ሰጠኝ። ተነስቼ ወደ ጻድቃኔ ጉዞ አደረግኩ ማለት ነው።
ከዛ ለቀቀ ስትጠመቂ።
እዛ ከሄድኩ በኋላ ግን ይሄ ልጅነቷ ሌላ ተግቼ ወይ ፍቅሩ ገብቶኝ ምናምን አይደለም። በቃ ጸበሏን ሄድን አምስተኛ ቀን ላይ ምናምን ይሁን ውጪ ውጪ የሚልህ አይነት መንፈስ የለም። አይ እኔማ ያ ቀን አልቆይም ሰባታችንን ጨርሰን እንሂድ ተባባልን። ከጻድቃኔ በቃ በዚህ መንገድ ወጣው ማለት ነው።
ትምህርቱስ እንዴት ነበረ?
ቀለል ያለ ጥረት አላደርግም። ያው የተወሰነ ታነባለህ። ያው second year እንደውም አጋጣሚ cost sharing ብሎ መንግስት ግቢ ውስጥ የምንማረውን ትቶ 180 ብር እየሰጠን ተከራይተን በባህሪ በባህሪ የምንመሳሰለው አንድ ላይ ሆነን ተምረን ነው ከጎንደር የጨረስኩት።
ጎንደር ተመረቃችሁ። አሁን እስቲ ወደ ግለሰባዊ ህይወት ላይ እንምጣ።
አዎ እሺ።
ባለትዳር ነሽ፣ የልጆች እናት እንደሆንሽ ሰምቻለሁና እስቲ እንደው የፍቅር ህይወትሽን እንይ።
አዎ
በመምህርነት እያገለገልሽ ባለሽበት ወቅት ነው ያገኘሽው ባለቤትሽን ወይስ እንዴት ተገናኛችሁ? እስኪ ንገሪኝ።
ከባለቤቴ ጋር የተገናኘ ነው የተከራዩበት ግቢ ላይ አጎቴ ልጅ ያለችበት ግቢ ላይ ነበረ። በጣም serious ሆኜ ዲግሪ ፕሮግራም ላይ መማር ጀመርኩ።
አሃ
ለዛ ትምህርቴ ብቻ ጥረት በማድረግበት ሰዓት ያየኛል። እንደዛ እየተባባለ ክረምት ላይ ወደሆነ ቦታ እሱ ደብረ ብርሃን ነበር የሚሰራው በዛ ሰዓት። ለስልጠና በሚሄድበት ሰዓት ምን አለኝ መሰለኝ የዛን ቀን አገባሻለሁ አለኝ ማለት ነው። ደነገጥኩ በጣም።
በአንድ ቀን
እየጋበዘን ሁልጊዜ እንትን እየተባለ ምናምን እህቶቹም የሌሉ ጊዜ ማለት ነው።
ቀስ በቀስ አሃ አሃ
እና እያጠናው ጠርቶ ልብሶች እንደዚህ pack አድርጊ ልሂድ አለ። ስለ እሱ ማሰብ የመጣው እዛ ስልጠና ላይ ሆኖ ይደውልኛል። ስለዚህ መተሳሰቡ መጣ። ልክ ሲመለስ ስጦታዎችን ይዞ ዩኒቨርሲቲ በምማርበት ሰዓት ደወለልኝ። መጣ፣ ተገናኘን። እንደውም እራት ልጋብዝሽ ብሎ ወስዶ ኪሴ ባዶ ሆኗል፣ ገንዘብ አለሽ አለኝ ማለት ነው። አዎ አዎ፣ ከራሴ አውጥቼ ጋብዤ
የመጀመሪያ እራት ግብዣ ነበረ። ይሄ የሚገርም የሚገርም ሰው ነው።
ወደ ዩኒቨርሲቲ ተመለስኩ ማለት ነው። ከዛ በኋላ ግን ላገኝሽ እፈልጋለሁ አለኝ። እሺ አልኩኝ። ግልጽ ሆኖ ነገረኝ፣ አወራን። ሲጠይቀኝ ምን አልኩት? ጻድቃኔ ማርያም ሄጄ ልጠይቃት እመቤቴን አልኩት። እሺ አለ።
በጸሎት የተጀመረ እጮኝነት መቼም አይፈርስም።
አዎ አዎ፣
ወላዲተ አምላክ ከፊቴ ቅደሚ ብለሽ ጻድቃኔ ጸለይሽ መምጣትሽ ጥሩ ነው።
እንደዛ እንደሆነ እርግዝና ተፈጠረ ማለት ነው። ቀለበታችሁ ቀን ምንድን ነው ብትለኝ 1 ኪሎ ስጋ ነች፣ አልጫና ቀይ ወጥ ተሰራች። መዘጋጃ ቤት ሄድን። ቀለበት እኔ ነኝ አዲስ አበባ መጥቼ ገዛሁት።
አንቺ በጣም ጥሩ አፍቃሪ ነሽ።
እና ከሱም ከኔም አድርገን እህቶች የመጡ ልጁ ተጸንሶ ነበር።
እሺ።
ጋብቻችን አደረግን ማለት ነው። ግን ሶስተኛ ወር ላይ ሆኜ እኔ እዚህ እያስተማርኩ ደነባ ህልም አየሁ ማለት ነው። ልጄ እንደማትወለድ ነው ያየሁት፣ እንደምትሞት።
ኧረ እባክሽ።
በእውነት ምን አየሁ መሰለ? ጻድቃኔ ማርያም ሄጄ ቤተክርስቲያኗን ባለው መንገድ አይደለም ህልሜን የሚያሳየኝ፣ ወንዝ አለ፣ ገላህን ታጥበህ ከዛ ነው ወደ ጸበሏ የምትሄደው። እና እዛ ቦታ ላይ የሄድኩት ከእህቴ ጋር ይመስለኛል። ታናሽ እህቴ ያለች በጣም ወዳት፣ ከእሷ ጋር ሆነን መጀመሪያ ገላችሁን ታጠቡ ተብሎ ስታጠብ የኔ በጣም ቆሻሻ ነው ገላይ። እየታጠብኩ ያለ መምህር ሆኜ የገዛኋቸው ወርቆች አሉ። ያ የአንገት ወርቄ ብጥስ ሲልና ንጹህ ወንዝ ነው፣ ጠጠሩ ይታያል። በወንዝ ውስጥ ይገባና ስውር ይልብኛል። ከዛን ተበሳጭቼ ስፈልገው እህቴ ተይው እኔ ጋ ነው ወርቁ፣ ታጠቢና ሂጂና ግቢ ተጸበይ ትለኛለች። ቤተሰብ ወርቅ ልጅ ነው ምናምን ሲሉ እናቅ የለ። ከዛን እስከ ልጅ ይዣለሁ፣ ምንድን ነው ወርቁ የተበጠሰው? በቃ እመቤቴ ልጄ ትጠፋለች ማለት ነው ብዬ ተጨናነኩና ሄጄ ቤተክርስቲያን አለቀስኩ። ከዛን ነገርኳቸው ለመምህራኖች፣ ቆሻሻ ያየሽው ኃጢአት ሊሆን ይችላል ንስሐ ግቢ አሉኝ። ነፍስ አባት ያስኩ እዛ በማስተምርበት ቦታ ንስሐ ገባውኝና እርግዝናዬ እየጨመረ ወሊድ ፍቃድ በምወጣበት ሰዓት ባለቤቴ ጋር መጣሁ ማለት ነው። ባለቤቴ ጋር መጥቼ ብዙ ፈተናዎችን አየሁ። Anyway ምጥ መጣ። እርግዝናው ጥሩ ክትትል ነው የማደርገው። Normal ጤነኛ ልጅ ነበረች። ሰኔ ሊያልቅ አካባቢ ወልዳለሁ ብያት መጣች እናቴ እኔ ጋር። ከዛም ቢጠበቅ ከ20 ቀን በላይ በቃ almost ወደ ወር አካባቢ ምጥ ጠፋ፣ ቀኑን አለፈ።
ቀኑን አልፎ ማለት ነው። እሺ።
ከዛን እናቴ አንድ ቀን ምን አለችኝ፣ ልጄ እሷ አንድ ወር አርሳ ልኬር ነበር የፈለገችው። ቤት ላይም እኮ ምንም አላስተካከልኩኝም አስተካክዬ ልምጣ አለችኝ። እና በቃ አስተካክለሽ ደርሰሽ ነይ ቶሎ ብያት የሄደች ቀን ምጥ መጣ ማለት ነው። ሆስፒታል ሄጄ አልትራሳውንድ አንስቶኛል። ሁሉ ነገር ጤናማ ነበር እና ምንም ችግር የለም 5 ሰዓት አካባቢ ትወልጃለሽ አለ። እናቴ እንዳልኩ ስጠበቅ ቆይታ የለችም ሄዳለች። በጣም ከባድ ምጥ ነበር።
እሺ።
ስሜቱን አላውቅም። የመጀመሪያ ነው። በጀርባዬ ግድግዳ አስደግፋለሁ። ደግሞ አያስገቡም ሰው፣ ባለቤቴም ውጭ ነው ከጓደኛው ጋር እና በጣም ብዙ ተሰቃየሁና ነርሶቹ ሁሉም ሰው ስለሚጮሁባቸው አይመጡም አንተ ጋር፣ ደህና ነሽ በቃ ምናምን እያሉ 6 ሰዓት 7 ሰዓት አለፈ። እኔ የሆነች 7 ሰዓት አካባቢ የሞት አይነት feeling ነበር የተሰማኝ። ከዛ እየደከምኩ መጣሁ። 9 ሰዓት ምናምን አካባቢ ሲመጡ ደነገጡ። የሚያዳምጡት heart beat ምናምን አለ የለ፣ ሲያዳምጡ የሆነ ተለየባቸው መሰለኝ።
ያ
እኔ እየደከምኩ መጣሁ። ልክ 11 ሰዓት ልጄ ደክማለች። ከዛ እንደውም pass out አድርጋለች ምናምን እያሉ ሲያወሩ ሰማለሁ። እና በጣም ከባድ ምጥ ነበር። በጣም ተሰማኝ።
እሺ።
በቃ እንደ ሞተች ተነገረኝ። በጣም አለቀስኩ። በቃ ለምን ምንም እንኳን የመጀመሪያችን ቢሆንም ባለቤቴም እናት አባቱ በልጅነቱ እንደሞቱ ነግሮኛል። የምትፈልገው ነገር ነው። እኔን ለማትረፍ ነበረ የተረባረቡት ማለት ነው። እና ደግሞ የሚገርምህ ሞታም ወዲያው ለማገላገል አልሞከሩም። በራሱ ገፍቶ እስከሚመጣ እስከ ጠዋት 4 ሰዓት ስሰቃይ ነበር። ብዙ ዶክተሮች ተሰብስበው እሱ ልምድ ባይኖረው እንደውም በጣም ከባድ ነበር። እንደውም ትዝ ይለኛል ከኔ ኋላ ሌሊት እየገቡ አራት መውለጃ አለ። መግቢያው ላይ የእመቤታችን ስዕል ያለበት ላይ ሌሎች እኔ እየተሰቃዩ ወልደው ሲወጡ ያለሁ እኔ እዛች ቦታ ላይ እድሏን አላገኘሁም። ብቻ ተሰቃይቼ 4 ሰዓት አካባቢ በመሳሪያ ጎትተው አውጧት። እንዲቆርጥልኝ ብሎ ልጅቷን አሳየኝ። ይኸው 2 ነጥብ ምናምን እኮ ነች፣ ብትወለድም አታድግም፣ ፍቅር አይዞሽ ሲለኝ በቃ እሪ ያልኩበት። ከዛ ምን ሆናችሁ ነው? እንደውም ያቺ ነርሷ ምን ያስታውሳታለሁ በህይወቴ በፊት ስጠራቸው አልሰማ ያሉ ልታረጋጋኝ አቅፎ ቢሞክሩ እኔ በጣም ተረብሼ ነበረ።
እሺ።
ዞሮ ዞሮ ያ ልጄን ሳላቅፍ በዛ መንገድ ወጣሁ። Summer ፕሮግራምን ላራዝመው የፈለግኩትን እማራለሁ አልኩኝ። በቃ ግን የሚገርምህ ነገር በቃ አብሬ ሌላ በሽታ ተወለደ። ልጅማ አጥቻለሁ። በጣም ህመም ተፈጠረ።
ምን አይነት ህመም ተፈጠረ?
በጣም ማህፀኔን ፕረስ ያደርገኛል ወደ ታች፣ እግሬን በጣም በቃ ጥዝጣዜና ቁርጥማት ይበላኛል። ይህን ህመም እየቻልኩ ሆስፒታል መላለስ ነበር።
እሺ።
ምንም ዶክተሩ ግራ ገባው። አንደኛ ሁሉን ነገር ሲያይ normal ነው፣ በቃ ምንድን ነው በቃ። ከዛን ሁሉ ነገር እዚህ ጋር mass ነገር እንደ እጢ ድድር ያለ ነገር እንደ ድንጋይ የወጣ ነገር ተገኘ እና ለናሙና ምርመራ ይምጣልኝ ብሎ ለአዲስ አበባ ተላከ። እዛ ላይ የሆነ ነገር አዩ መሰለኝ። ይሄ ከአቅማችን በላይ ነው፣ ጥቁር አንበሳ ሂጂ አለ። አዲስ አበባ ላይ እመላለስ ነበረ ማለት ጥቁር አንበሳ minor ይሰራና ኦፕሬሽን ተደርጎልሽ ይመርመር ተባለ።
ውይ በጣም ከባድ ነው።
2 ዓመት ያህል ከተመላለስኩ በኋላ ማለት ነው።
እሺ።
ከዛ minor ተሰርቶ ሲመረመር ካንሰር አለብሽ ተባልኩ ማለት ነው።
ኧረ እባክሽ ተይ።
በእውነት እንደውም የሚገርምህ ነገር ምንም አይነት መከላከያ ሳልወስድ 2 ዓመት ራሱ አለማርገዜም ያስጨነቀኝ ነበር። እንደውም ምን አለች ነርሷ ስወጣ እንደዚህ አትሁኚ ማህፀንም እኮ ያራል ብለው ነበረን። መውለድ አልችልም በምልበት ሰዓት ነው ደግሞ አሁን ካንሰር አለብሽ ተባልኩ ማለት soft tissue cancer sarcoma የሚባል።
ካንሰሩ
እና እህቴ ፋርማሲ ነበራት በዛ ሰዓት የካንሰር specialist አንደኛውን አገኘቻቸው። በቃ እዛ ጥቁር አንበሳ ቀጠሩኝ፣ ሄድኩ አገኟቸው በቀላሉ እግዚአብሔር የተመሰገነው። ከዛ ሲያዩት አዘኑ። በቃ ስለ እኔ history በደንብ ጠየቁኝ። እዚህ ጋር ናሙናሽ እንደዚህ ሆኗል ግን አሉ ያንቺ ጨረር ለመመታት አሉ እዚህ ጋር አይደል ያልኩህ፣ ጨረር ሲሰጥሽ ጨረር የሚያመጣው አብሮ ተይዞ የሚመጣ ጉዳት ሊኖር ይችላል።
እሺ።
ያ ልጅ እንዳትወልጅ ያደርጋል። ሁለት ደግሞ ሁሉ ነገር በእግዚአብሔር እጅ የተያዘ ነው አሉኝ። ግን እኛ ችግሩን ለመርዳት እንሞክርና አንቺ ምን ቸገረሽ፣ አንድ ልጅ ወልደሽ ራሱ ማለፍ እኮ ታሪክን ሰጥቶ እንደማለፍ ነው።
እውነት።
ስለዚህ ለእህቴ ነው 7 ዓመት በላይ አትቆይም ያሏት ስለሚቀራረቡ እንደ staff። ለእኔ ግን የተወሰነ ዓመት ብትኖሪ ባለሽ ዓመት እግዚአብሔርን አመስግነሽ ሁሉም ሰው እኮ ከሞት አይቀርም። ግን ጨረር ከመውሰድሽ በፊት ቢያንስ አንድ ልጅ ውለጂና የጨረር ሕክምናውን እንጀምር ነው ያሉት። እኔ ደግሞ መጥቼ እንዳልኩ ወሰንኩ። በቃ አላረግም፣ ጨረርን አላረግም። እግዚአብሔር የፈቀደው ነው በእኔ ህይወት ላይ የሚሆነው የራሴ ውሳኔ ነው። ልክ በሽታዬን እንትን ማነካውኩ በኋላ በጣም detail አነብ ነበር። ተስፋም ቆርጬ ነበር። በቃ እስከ 5 ዓመት የሚያኖር ግፋ ቢል ቢበዛ እስከ 10 ዓመት እንደሆነ አንብቤያለሁ። ህይወቴ አልተረጋጋም። አዲስ ትዳር ነው። ግን ሲያዩት እኔ ላይ ምንም የበሽተኛ አይነት ነገር የለኝም። በጣም ምቀርባት መምህር ምን አለችኝ፣ ፍቅር አንቺ እኮ ምንም የበሽተኛ የሚመስል ነገር የለሽም፣ ታዲያ ለምን ጸበል አትሄጂም አለች። ጠዋት ብላኝ ከሰዓት በኋላ ነገሮችን አስተካክዬ በንጋታው ነው የሄድኩት ወደ ጻድቃኔ ማርያም።
የት? አሃ።
ከዛ በጣም አለቀስኩ። በቃ እመቤቴ እባክሽ በቃ እኔ ልሞት ነው ሳልወልድ ማለት ነው አድኚኝ በቃ እያልኩ ጸበል እሄዳለሁ፣ ዋሻ ገብቼ ጸልያለሁ፣ አለቅሳለሁ። በጣም እያለቀስኩ አድኚኝ ነው በቃ ይሄን ካንሰር ንቀይ ነው።
እሺ።
ከዛ period መጣ። ከቦታው መራቅ አለብን፣ እንደፈለክ ዋሻ እየገባህ ምናምን አትጸልይም። ማታ ላይ መጣው ደብረ ብርሃንና ባለቤቴ ምን አልኩት፣ ሱባኤን ሳልጨርስ አልወጣም። ከዛ period ያስመጣኝ እዚህ እየጸለይኩ እጠይቃታለሁ፣ ቆሎዬን እየበላሁና ጸሎቴን እጨርሳለሁ አልኩ። ሻማ እያበራሁ ጨለማ ክፍል ውስጥ እየተቀመጥኩ እመቤታችንን ጠየቅኩ፣ በራሴ አረዳድና እምነት ማለት ነው። ከዛን ስጨርስ ልጅ የተጸነሰ ወንድ ልጅ ማለት ነው አሁን የወለድኩት። ከዛ ግን ምን ሆነ፣ በፊት እየተከታተልኩ ልጄን አጥቼ የለ በቃ ክትትል አላደርግም ብዬ ወሰንኩ። ምንም 9 ወር ክትትል አላደርኩም።
ካንሰሩ እያለ ነው ያረገዝሽው?
አዎ ልክ ልወልድ ቀኔን ቆጥር የለ ሲደርስ 9ኛ ወር ከገባ በኋላ ሄድን እሱ ጋር ያቀኛል፣ ፋይል አለኝ። የአሁኑ ዙር እኔ ነኝ የማዋልድሽ ለምን ጠፋሽ አለኝ። አይ በቃ ስላልፈለግኩ አያውቁም። አንዳንድ ጊዜ የራስ ነው። ሲመረምረኝ አልትራሳውንድ ሲነሳ placenta ስለቀደመ bleeding ሊኖራት ስለሚችል ኦፕሬሽን ነው መሆን ያለባት አለ የዛኑ ቀን። ከዛ ባለቤት የተረበሸና ለእህቶቼ ደወለ። እንዲህ placenta ከቀደመ እኮ bleeding በቃ ኦፕሬሽን በፍጹም አልኩ። ለምን እመቤቴ እንደምትሰጠኝ አምናለሁ በቃ። ከዛ በኋላ በ15ኛ ቀኑ ይሁን ምናምን በጣም ተሰማኝ። ቅዳሜ ቀን ሄድኩ። በቃ ማህፀንሽ እኮ ከፍቷል፣ ሄዱና ልብስ ተዘገጃጅና ቤት እዛ ሆስፒታል መጣሁ። 11 ሰዓት አካባቢ ትወልጃለሽ አለ። ምን አደረግኩ መሰለ? ቤት መጥቼ ሙሉ ገላዬን እምነቴን ቀባሁ። ይችን ለምን አረግሽ ካልከኝ ያ ረጅም ስቃዬ ልጅ ያሳጣኝን pain ኡ ከባድ ነበር። ግቢው ስገባ ራሱ አላራምድ አለኝ። 10 ደቂቃ አላማጥኩም። ዶክተሩ ሲመጣ ወልጄ ጨርሰው እያስተካከሉ ነው የደረሰው።
ኧረ እባክህ።
ደነገጠ።
ኦ፣ እግዚአብሔር ይመስገን።
በፊት የተመኘዋት ቦታ የእመቤታችን ምስለ ስዕል ባለበት ቦታ፣ በእውነት ነው የምልህ፣ ፊት ለፊቷ እመቤት ያደረገችው ልጄን በቃ ተገርሞ እሱ ራሱ ደነገጠ። እና እሷ መጣችና ትዝ ይለኛል፣ ፍቅር አለች፣ ስዕል የሚመስል ልጅ ወለድሽ፣ እመቤት የሰጠችሽ፣ በጣም እግዚአብሔር የተመሰገነና በጣም ከዛ ልጄ ተወለደ።
እግዚአብሔር ይመስገን። በጣም በጣም እንኳን ደስ አለሽ እንዴ! በጣም ማርያም ማርያም አልሽ፣ ጭንቅ ሁሉ ታለፈ፣ ወንድ ልጅ ታቀፍሽ።
ማርያም ብዬ እዘምራለሁ።
በጣም እግዚአብሔር ይመስገን።
እግዚአብሔር ይመስገን። ይሄ ነው ትልቅ ነገር።
ካንሰር ደግሞ ክትትል አድርጊ ብሎኛል ዶክተሩ፣ ቀጠሮ ስላለኝ ከሱ ጋር ውለጂ ብሎኛል።
እሺ
ከዛ ጨረር ሊደረግ ነው እንግዲህ።
እሺ
ልጄን አራስ ሆኜ ይዤ መጣሁ አዲስ አበባ፣ እህቴ ጋርንም አርፈው። ከዛን ልጄን ይዤ መጥቼ ተጉላልቼ የማገኘው ሕክምና ለራሴ ነው እንግዲህ። እንደውም በቃ የሕክምናውን ነገር ማቆም አለብኝ አልኩ። ህመሞቹ ጠፉ ከልጄ ጋር።
Okay
ወደ አዲስ አበባ shift አደረግን ማለት ነው። የሚገርምህ እዚህ ጋር እንግዲህ በፊት ይጫነኛል ክትትል ላድርግ ምናምን ምለው ነገር የለም። የራሴ life ነው።
ዳነ ማለት ነው።
በትክክል pain ኡ አቁሟል።
እሺ
እመቤታችን ያደረገችልኝን ነገር አልመሰከርኩላትም፣ ምስጋናም ሄጄ አላቀረብኩም። ልጅ ሰጥታኛለች፣ ግን ቦታ ቀየርኩ። አዲስ አበባ 2004 ክረምት ላይ ገባን ማለት ነው። እግዚአብሔር ድንኛለሁ እኮ ይኸውልህ ድኜ
ስለዚህ ሙሉ ለሙሉ ከካንሰር ድነሻል ማለት ይቻላል። ይሄ ትልቅ ነገር ነው እንጂ እንዴ!
ማዕበሉን።
አዲስ አበባ መጥቼ ደግሞ ሌላ የህይወት አቅጣጫ መረጥኩ።
በጣም ደስ የሚል ምስክርነት ነው እየሰጠሽ ያለሽው። እግዚአብሔር ይመስገን።
አሜን።
ይሄን ላደረገ አምላካችን ሁሌም እናመሰግነዋለን። እንግዲህ ሐኪሙ የሰጠሽ 7 ዓመት ነው።
አዎ
ከወለድሽ በኋላ ነው ህመሙ የጠፋው።
በጣም ስቃዮች ነበሩ እስከምወልድ እስከማረግዝ ድረስ። ልክ ግን ልጅ ከመጣ በኋላ ያ ነገር ነው የጠፋው።
አሁን ስንት ዓመት ሆነሽ ማለት ነው?
17 ዓመቴ
እንዴ 17 ዓመት ምንም አይነት ህመም የለም።
የለም። ያ የሚጫነኝ ነገር፣ ያ የሚያሰቃየኝ ነገር ልጄ ከወለድኩ በኋላ የለም። እግዚአብሔር የተመሰገነ ይሁን።
በጣም ድንቅ ነው። በህይወታችን ብዙ ነገር ይደረግልናል።
በጣም
እግዚአብሔር ታማኝ አምላክ ነው። ለምኖ ያጣ የለምና እሰይ ስለቴ ሰመረ የምንለው ለዚህ ነው።
አዎ።
ስንት ልጆች አሉሽ አሁን?
አሁን ላይ 4 ልጆች አሉኝ።
ከዛ በኋላ የተወለዱ?
አዎ በጣም ብዙ ድንቅ ነገር ተደርጎልኛል በህይወቴ።
የሚገርም ነው።
ከ3 ዓመት በፊት ግን ሌላ ደግሞ ከባድ ችግር ገጠመኝ ማለት ነው። ትልቁ ከልጄ ጋር ደግሞ የተያዘው ሶስተኛ ልጄን ነፍሰ ጡር ሆኜ ሁለተኛ ወር አካባቢ አሞኝ ከእርግዝና ጋር የተያዘ ልጄ ተጨናነቀችና ራሴን አመመኝ አለችኝ። እንደውም vomiting ጀመራት። Vomiting ከመጀመሯ በፊት ኃይለኛ ቅዠት አቃዣት፣ ጮኸችብን ሌሊት። ከዛ በኋላ vomiting ስላላት ትኩሳት ስላላት ሕክምና ሄደች። አስፈላጊውን ሕክምና ተደርጎላት መድኃኒት እየወሰደች መድኃኒቱ ራሱ ራሷ ላይ አረጋለ። ከዛ የእሷ ህመም እየባሰ መጣ። ልክ የባለወልድ ቀን ትዝ ይለኛል አይኗ ታወረ።
ልጅሽ
አዎ በቃ ምንም አንታያትም። በቃ ምንም ይሄ ራሴን አመመኝ ያለችው ነገር አይኗ ታወረ።
አደጋ ነው ወይስ ምንድን ነው?
ከዛ በቃ አበድኩኝ። በቃ መሆኑን አላውቀውም። ዮሐንስ ጸበል አለ፣ እዛ ጸበል አስጀመርኳት። ዮሴፍ አካባቢ እኔ የምመላለስበት የቅዱስ ሚካኤል ጸበል ነበረ። እዛ አባቶች አሉ። ቅባ ቅዱስ እንዲቀባ ተደርጎ በቃ አንታያትም። ህመሟን ማስታወኳም እንዳለ ነው። ከዛን ቶሎ ብለን ወደ ሕክምና መሯሯጥ እንዳለብን ተሰማን። ክሊኒክ እዚህ ጎተራ አካባቢ ስንወስዳት ይሄ ከአይን ጋር የተያዘ አይደለም፣ ከነርቭ ጋር የተያዘ ነው። ስለዚህ MRI መነሳት አለባት አሉ። MRI ተነሳች። ጭንቅላቷ ውስጥ ፈሳሽ እንደተጠራቀመ እና ያ ፈሳሹ ደግሞ እየገፋ optic nerve ኧን እያሳበጠው ነው። የ neurologist ኦች ናቸው ይህንን የሚያክሙት። ነርሶችም ተባብረውኝ አየቻት ማለት ነው ዶክተሯ። አንድ ሳምንት ብትቆይ ከኋላ ያለው ነገር burst አድርጎ blood vessel ኧ እውር ነበር የምትሆነው ልጅሽ። በጣም የምጥ የጭንቅ ጊዜ ነበር ለእኔ። ፈሳሹ ተቀዳላት፣ ግን አይኗ አልተስተካከለም። ከዛን ቀጠሮ ሰታኝ ካልተስተካከለ በየጊዜው ሊሰራ እንደሆነ ነግራኛለች። ከዛ በኋላ በቀጠሮ ስንሄድ አልተስተካከለም ና እኔ እኮ ይመለሳል ብዬ ነበር፣ ይህን ያህል ቀን ካልተመለሰ ሕክምና ልናደርግ ነው ወስኛለች። እና በጣም ተሰማኝ። እዚህ ላይ 20 ቀን ይሁን 15 ቀን ይሁን ስጭኝ አልኳት፣ ለውሳኔ ማለት ነው። እኔ ወደ ራሴ ለማድመጥና ወደ ጸበል ደግሞ እንደገና ልሄድ ነው፣ እኔ የለመድኩት ህይወት ስላለ። ከዛ በኋላ ስልኬን ዘጋጋሁ። አዌ አመላለሳት ጀመረ። አለቅሳለሁ። እናቶች ይማርልሽ ይላሉ። 15 ቀን አቡዬ ተመላለስኩ፣ ምንም ለውጥ አጣሁ። የፋሲካ ሰሞን ህመሙ የጀመራት። ከዛን ሰኔ ደረሰ ማለት ነው። ቀጠሮዬ ትዝ ይለኛል በ19 ሄጄ ነው ለሌላ ጊዜ ቀጠረችኝ። ከዛ በቃ ምን አልኩኝ፣ 15 ቀን ጸበል ስጨርስ አቡዬ ላይ በቃ ድፍት ብዬ እሪ አልኩ። በቃ ካላዳኑልኝ ድጋሚ ሄጄ ላሰራ ነው አቡዬ፣ ካዳኑልኝ እሁድ 5 ነበረ የሰኔ ማለት ነው። ባለቤቴ መጥቶ ያቆርባታል። በቃ ካልሆነ ግን በቃ ብዬ አልቅሼ ማክሰኞ ቀን ጸበል ጨረስን። ሮብ እንትን አለ። ሐሙስ ስትነሳ አይኗ normal ሆኗል።
ኧረ እባክሽ
ቦታው ላይ ተመልሷል።
ገብረ መንፈስ ቅዱስ።
እግዚአብሔር የተመሰገነ ይሁን።
በጣም ድንቅ ነው።
ከዛን ማማ አለችኝ፣ አየሁሽ patch አድርገውላት ነበር መነጽሩን አይኗ እየተጋጨ አየሁሽ እኮ ሁለት አይደለሽም አለችኝ። ከዛ ኧረ ማማ ስል ሳየው ወደ center መጥቷል ሁለቱም አይኗ እንዲህ ብሎ ነበር እና እውነትሽን ነው አልኳት።
እግዚአብሔር ይመስገን። Okay።
አዎ። አባቷም ስታይ አየሁ እኮ አለች። አለቀስን። በቃ ደግሞ በነገራችን ላይ ያመጣሁት ዘብርን የህይወቴን ጥያቄ ቅዱስ ገብርኤል እንዲመልስልኝ እዛ ይዤ የመጣሁት ምስለ ስዕል ነበርና መኝታ ቤት ላይ አለ።
Wow።
እሱ ውስጥ ጽፌ ነበረ ጸበል ስጀምር በቃ ቅዱስ ገብርኤል ስራውን እንዲሰራ የጻፍኩት ነበረ። ከቦታ ውረድ በቃ ሳታድን ልጄን ቦታ ላይ አልመልስም ብዬው ነበረ። ከዛ በቃ አለቀስኩኝ። መጨረሻ ላይ የሚገርም በቀጠሮ ቀን ስንሄድ ምን ልትሰሪ መጣሽ ነው ያለች። ምክንያቱም አይኗ ድኗል አዎ እሷ ቀጠሮ ቀኗን ጠብቄ ሄድኩ፣ ግን ድናለች።
ከጸበል ወደ ሕክምና ስትወስጃት።
እኔ ያልኩሽ ታዲያ ካልዳነች ልሰራ ነው እንጂ ምን ልትሰሪ ቻው አለች። በቃ ቻው ተባባልን።
ኦ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
በጣም
አዳነኝ ጌታ አዳነኝ፣ ፈወሰኝ ጌታ ፈወሰኝ።
አሁን የሚገርምህ ነገር ይችኛዋ ልጄ አይኗ ከዳነ በኋላ 9ኛ ወር ሆኜ ስኳር መጣ ማለት ነው። Even diabetic አልሆንኩም ነበር የዛን ጊዜ፣ ከወለድኩ በኋላ ነው አራስ ቤት በጣም ታምሜያለሁ። ከዛ አዲስ cardiac ም CT scan እየተነሳ ችግር ያልተገኘም ተውኩት ሕክምናውን በራሴ ማለት ነው። እና እንደገና ሳይታሰብ ደግሞ አራተኛ ልጅ ላይ መጣች፣ ስኳሩ እንዳለ ሆኖ ማለት ነው። አራተኛ ልጅቷን ስከታተል መርፌ እንዲጀምር አስገደዱኝ ማለት ነው። ልጅቷ እንዳትጎዳ እኔም አምኜበት ለአንድ 2 ወር ወሰድኩና አራስ ቤት ሰው ሳያውቅ አቆምኩት። መርፌውን ሳቆም የሚገርምህ በፊት የነበረው ስኳር 150 ምናምኑ over ሆኖ እስከ 500 ምናምን ገብቶ ነበረ። ግን ይሄ risk እንዳለው አውቃለሁ። በቃ ነገሮችን ላስተካክልና እኔ ወደ ገዳማት ነው የምሄደው ነው እምለው የነበረው። በዚህ መካከል እንዳለ ነው በዚህ ጾም ስለሚጣቃ አማኑኤል የጸበሉ ኃይል ስትናገር ሰማው ብቻ። ለባለቤቴ በቃ ልጆቼ ሲያድጉ እሄዳለሁ ስለው ለምን እኛ እናመጣም ብለው በዚህ በጾም አመጡልኝ ማለት ነው። ጸበሉን ጠጣሁ። ብዙ ማስመለሶች፣ ብዙ ነገሮች ነበሩ። የሚገርምህ ነገር ማለት ነው እስከ 6 ሰዓት እንኳን መጾም አልችልም ነበረ። 3 አመት ስኳሩ ከመጣ በኋላ ለመቁረብ 18 ሰዓት ጾም የለ ቅዳሜ 8 ሰዓት እንትን ብለን ለእሁድ ለመቀበል አልችልም ነበር። 3 አመት experiment ያደረግነው ሌሎቹ እየቆረቡ እኔ አልችልም ነበር። እና የሚያሳስበኝ ነገር ከዚህ በኋላ ስጋው ደም እንኳን መቀበል አልችልም ወይ ነው ከበሽታው ጋር ተያይዞ። የሚገርም እሁድ ሄጄ ተአምሯ ተነቦ እንዴት ወደ ቤት እንደምንሮጥ ለምን በጣም ከፍተኛ ስቃዮች ነበሩ። በዚህ ጾም ላይ ምን አደረገ ከመጣ በኋላ በጣም ያስታውከኝ ነበር። ሙሉ በሙሉ በቃ ስኳሬ ወርዶ ቦታውን ከያዘ በኋላ እስከ 9 እየጾምኩ የደብረ ዘይት ዕለት ጀምሬ እግዚአብሔር ይመስገን ከቤቱ ለራቀ ነው እንጂ በቤቱ ስላሉ ምን ያህል የታደሉ ናቸው እያልኩ ሌሊት ላይ ሄደን ኪዳን አድርሰን ስጋው ደም ለመቀበል በቃሁ። የስቅለት ላይም ልጆችን ይዤ በቃ ስግደትም እዛው እያመሸሁ በሽታው ሙሉ በሙሉ ጠፋ። የሚገርምህ በሽታው ከጠፋ በኋላ ክብደቴ ራሱ ወደ 19 ኪሎ life style ላይ መስራት የምፈልገው ምናምን ከዛ በኋላ ነው በቃ ዜሮ የወረደው። እግዚአብሔር የተመሰገነ ይሁን።
ሕክምና check አደረግሽ ዳንሽ ከዛ በኋላ?
አዎ ሁሉ ነገር ተስተካከለ።
Wow
እግዚአብሔር የተመሰገነውን በጣም
እግዚአብሔር ይመስገን። በጣም እንግዲህ ይህም ተመልካቾቻችን ከክርስቶስ ፍቅር ማን ይለየናል ይላል።
አዎ
የሁሉ ፈተና ደርሶብሽ እግዚአብሔር የባህሪ አዳኝ ነው። ቅዱሳን ደግሞ በተሰጣቸው ምልጃ በተሰጣቸው ጸጋ ያስምሩናልና ይሄ የእምነት ጽናት ነው። እንደው ስለተደረገልሽ እግዚአብሔር እናመሰግናለን። በጣም እግዚአብሔር በአንድም በሌላም ሰውን ይጎበኛል፣ መጽናት ይጠይቃልና እስቲ እንደ በስተመጨረሻ ተስፋ ለቆረጡት ተስፋ ላጡት የምትመክሪያቸው የመጨረሻ መልእክት ካለሽ?
አሜን። ሰይጣን ምናልባት ህይወትህን ያበላሸ እየመሰለ እንድታማርር ሊያደርግ ይችላል። ግን እግዚአብሔር የተመሰገነውን በህይወቴ ሁሉን ነገር የማልፋቸውን ነገሮች እኔ እንድሰራበት እንጂ እግዚአብሔር በእኔ ህይወት ያደረገው ሁሉ ትክክል መሆኑን ዛሬ ላይ ይገባኛል። እና በፈተናዎች እግዚአብሔርን ማማረር የለብንም። ትልቁ እኔ በህይወቴ እንደውም ያየሁት ነገር በቤቱ ያደግኩ ቢመስለኝም ትልቁ ውጣ ውረድ እንድወጣ ያደረገኝ አማርር ነበረ። እውነት አመስጋኝ መሆን ትልቅ ነገር ነው፣ በፈተናም ውስጥ ሆነ ማለት ነው። እና ስናገኝ ብቻ አይደለም ማመስገን ያለብን፣ በተሰጠን ፈተና መታመን አለብን ብዬ ነው የማምነው እኔ ዛሬ ላይ ማለት ነው። እና ራሳችንን ነው መፈተሽ ያለብን። የሚያጽናናበት ሰዓት ለሁሉም ሰው አለው። የማንችለውን ፈተና ደግሞ አይሰጠንም። በምንችለው በአቅማችን ነው የሚሰጠን መድኃኒዓለም። እና እኔ በእውነት ጽኑ ነው የምለው፣ ክርስትና ተጋድሎ ነው፣ ህይወት እንደዛ ነው። እግዚአብሔር ይሰማል። ብርታት ጉልበት አድርገው ቢለምኑ የሚደርስ አምላክ ነው ብዬ ነው የማስበው።
እናመሰግናለን በጣም። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ እያልን በሚያምር ሁኔታ እንግዲህ በእውነት ከሶስትና ከአራት በላይ ምስክርነቶችን ነው ዛሬ በአንድ ቀን የሰማነው።
ሰመረ። እሺ፣
ለለመነው ሰው እግዚአብሔር ታምኖ ለመጣ ሰው ማዳኑን ይቀጥላል። የዳናችሁ፣ ስለታችሁ የሰመረላችሁ፣ በበረከት የተጎበኛችሁ ውድ ኦርቶዶክሳውያን ዶንኪ በጎን subscribe አድርጉ፣ ቤተሰብ ሁኑ። ይህንን በፍቅር እንጠይቃለን። ምስክርነት ያላችሁ፣ እግዚአብሔር አድርጎልኛል የምትሉ ሰዎች ከታች በሚቀመጠው QR code scan እያደረጋችሁ እንድትቀላቀሉና መልእክት እንድታስቀምጡልን እኛም ደግሞ መልሰን ወደ እናንተው የምናቀርብበት መርሃ ግብር ይኖረናል ማለት ነው።